ክብር ለአምላካችን ለእግዚአብሔር ይሁን። የተወደዳችሁ የእግዚአብሔር ቤተሰብ፣ ሐዋሳ የቃለ ሕይወት ቤተክርስቲያናት ህብረት መሪዎች፣ መንፈሳዊ ዘርፍ አገልግሎት በሙሉ በጌታ ፍቅር ሰላም እንላችኋለን። ከደቡብ ክልል ከደቡብ ኦሞ ቀጠና ከማሌ ዋርገታ ህብረት በአሸከር ቁጥር 3 ቃለ ሕይወት ቤተክርስቲያን ሰሞኑን እናከናውን የነበረውን የወንጌል ስርጭትን ሪፖርት የሁለት ቀንን አንድ ላይ ነው የምናቀርበው። በ14 እና በ15 ነሐሴ ያደረግነውን የወንጌል እንቅስቃሴ ነው። ትናንትና 14 ላይ እግዚአብሔር ረድቶን አራት ሰዎች ጌታን የሰሙ ሲሆን 10 አዳዲስ ሰዎች ጌታን የተቀበሉበት ሁኔታ ነው የነበረው። በተመሳሳይ መልኩ ደግሞ በንስሐ የተመለሱ ሰዎች ስምንት ናቸው። 24 ሰዎች በእንዲሁ አይነት ሁኔታ ወደ ጌታ ለመምጣት ፈቃደኛ ሆነው አንዳንድ አስቸጋሪ ሁኔታዎች አሉብን፣ ንስሐም ገብተን ለመመለስ ማመቻቸት ነገር ያለብን ነገር አለ። ከዛ በኋላ ወደ ጌታ እንመለሳለን በማለት 24 ሰዎች ቃል የገቡበት ሁኔታ እግዚአብሔርን በብዙ ያመሰገንበት እና ያከበርንበት ሁኔታ ነበር። የነበረውን የወንጌል ስርጭትን አገልግሎት በአራት ቡድን ተከፋፍለን ነው የነበረውና አንደኛ ቡድን ፊት ለፊታችን ቆመው የሚታዩቸው ወንድሞቻችን የሚያቀርቡ ይሆናል። ወንድማችን መንጌ ይህንን የዛሬን ውሎ እንዴት እንደዋሉ ይነግረናል ማለት ነው።
ስለተሰጠኝ እድል አመሰግናለሁ። ይሄን እየሰማችሁ ያላችሁ ሁሉ ባላችሁበት ታላቅ ሰላምታና ደስታ ለእናንተ ይሁን። እንደ እግዚአብሔር ፍቃድ ፓስተር ቀድሞ እንደነገረ ደቡብ ኦሞ ዙሪያ ላይ አሸክር ከተማ ላይ በቁጥር 3 ቃለ ሕይወት ግቢ ውስጥ በዚህ ሰዓት እንገኛለን። ዛሬ በወጣንበት ጤና ጣቢያ በሚል ሰፈር ወጥተን እንደ እግዚአብሔር ፍቃድ 15 ሰዎች ወንጌል ሰምቷሉ። 15 ሰዎች ወንጌል ሰምቷሉ። ከነሱ ወንድ ሰባት፣ ሴት ስምንት፣ አዲስ ነፍሳት አንድ ሴት ንስሐ የገቡ ሴት አንድ፣ ወንድ ሁለት፣ ተስፋ የሰጡት ወንድ አንድ። በዚህ አይነት ሁኔታ እግዚአብሔር ረድቶን ዛሬ በዚህ አገልግሎት በጣም ተባርከን ደስ ብሎን በዚህ አይነት ሁኔታ ነው እዚህ የምንገናኘው። ከኔ ጋር ያለው ከአሸክር አጥቢያ ቤተክርስቲያን ወንድም አበበ ያለ፣ ከሐዋሳ ቃለ ሕይወት ዲያስፖራ አጥቢያ ወንድም መስፍን እዚህ ይገኛል። ሶስት ሆነን ወጥተን እግዚአብሔር ትላልቅ ድሎች ሰጥቶናል። ይህን ይመስላል ያለው አገልግሎት ቆይታችን ጊዜ። እግዚአብሔር ይባርካችሁ። ከኔ ጋር ያሉ ወንድሞች ተጨማሪ ነገር ካለ።
መንጌ፣ ጌታ ኢየሱስ አብዝቶ ይባርክ። መስፍን፣ ተጨማሪ የምትጨምረው ነገር ካለ፣ ለሌሎችም ሰዎች ማስተላለፍ የምትፈልጉት ነገር ካለ በዚች አጋጣሚ መጠቆም ቢቻል በጣም ደስ ይለኛል። ለወንድማችን መስፍን እድል።
አመሰግናለሁ ስለተሰጠኝ እድል። እግዚአብሔር ከዛ ከሐዋሳ ከተማ ከተንቀሳቀሰበት ጊዜ ጀምሮ በታላቅ ምሕረቱና ቸርነቱ ከኛ ጋር ሆኖ ሁሉ ነገር አሳምሮ ሁሉ ነገር መልካም ሆኖ በጌታ ጥበቃና እረፍቱ ውስጥ ስላለን በጣም ደስ ይለናል። ጸሎታችሁ ከኛ ጋር ስላለ ብዙ ነገር እየተሰራ ነው። ብዙ ቀንበር እየተሰበረ ነው። ብዙ በባህል ሃይማኖት የተያዙ እየተፈቱ ነው። ስለዚህ ይህንን ራእይ በውስጣችሁ ያስቀመጠ አምላክ፣ ወደዚህ እኛን እንድትልኩ ያነሳሳችሁንም አምላክ እጅግ አድርጌ አመሰግናለሁ። ይህ ራእይ መቀጠል አለበት፣ መስፋት አለበት። በየጊዜው ይህም መታሰብ አለበት። ወደዚህ ብቻ ሳይሆን ወደ ዓለም ሁሉ ሂዱ ነው የተባልነው። ወደ ላካችሁን ሁሉ ለመሄድ ዝግጁ ነን። ጌታ ይባርካችሁ። እናመሰግናለን።
አሜን። ክብር ለጌታ ይሁን። እግዚአብሔርን እናመሰግናለን። ቀጣይ ቡድን ያቀርባል። የምታስተላልፈው መልእክት ካለ?
ከሁሉም በማስቀደም በጌታና በኢየሱስ ስም ሰላም እላችኋለሁ።
አሜን።
እግዚአብሔር ረድቶን ያው እነዚህ ወንጌል ለመስበክ ከሐዋሳ ወደዚህ መጥተው አሸከሪን ጎበኝተው እግዚአብሔር እንዲሁም በድል በታምራት አጋንንት ውስጥ ያሉት ሰዎች ሁሉ ወደዚህ ወደ እግዚአብሔር ቤት እየመጡ እየገቡ እያመሰገኑም እኛም ደግሞ እግዚአብሔርን እያመሰገነ ወንጌል እያሰራጨን በዚህ ሰዓት እንገኛለን። ደስ ብሎናል።
ዛሬ እንዴት ነበረ? የዛሬ ውሎ ምን ይመስላል? ይሄን ይሄን ይመስላል የሚለውን ነገር ለሐዋሳ ቃለ ሕይወት ቤተክርስቲያናት ህብረት መሪዎች፣ ለመንፈሳዊ ዘርፉም እንዲሁም ለቤተክርስቲያናት ሁሉ የሚቀርብ ሪፖርት ነውና የምታቀርቡትን ነገር እንድታቀርቡ በጌታ ፍቅር ትህትና ጠይቃችኋለሁ።
እኛም በጣም በልዩ በሆነ መልክ እግዚአብሔር ሲረዳንና እግዚአብሔር ሲያግዘን፣ እግዚአብሔር ከኛ ጋር ሲሆን ከወጣንበት ቀን ጀምሮ ከሐዋሳ ጉዞ በጀመረንበት ቀን ጀምሮ በመኪና ውስጥ 94 ሰዎች ወንጌልን ሰምቶ እንደገና ደግሞ 10 ሰዎች ጌታን ተቀብሎ ተስፋ የሰጡ 24 ሰዎች ነበሩ። ስርጭት በወጣንበት የእግዚአብሔርን ቃል እየሰበከን ነበረ። በምንናገረው በዚህ በ15ኛ ቀን ላይ የእግዚአብሔርን የወንጌልን እውነት የሰሙ ሰዎች 11 ነበሩ። ሴት አንድ፣ ወንድ ሁለት፣ ተስፋ የሰጡ ወንድ ሁለት፣ ሴት አንድ ነበሩ። በእኛ ህብረት ላይ በጣም ስኬታማ ሆነን 11 ሰዎች በዛሬው ቀን በአስገራሚ ሁኔታ ወንጌልን ሰምተዋል። እንደገና ደግሞ ጌታን የተቀበሉትም ከትናንት ጀምሮ መጥቶ እዚህ እየተመዘገቡ ነበር። የምስራች ወንጌል በዚህ በአሸር ከተማ ላይ በሚገርመው ሁኔታ ተሰብኳል። የምስራቹ ቃል አሸንፏል። ወንጌል አሸናፊ ነው። ወንጌል ድል አድራጊ ነው። ወንጌል ድል አድርጎ የምስራቹን ወንጌል ሰብከን እንዲሁ አልቀረንም፣ ፍሬያማ ሆነናል። እናመሰግናለን። ይህ መልእክት አዋሳ ላላችሁ ለአጥቢያ ሁሉ ይድረስላችሁ። የጌታ ሰላም ከእናንተ ጋር ይሆን።
ተባረክ ወንድማችን ገዝሽ፣ የምትለው ነገር ካለ ጥቂት ነገር እንድትል ለአንተ ደግሞ እድል እሰጥሃለሁ። ስንት ሰዎች ነበሩ ጌታን የተቀበሉት ዛሬ?
እግዚአብሔር ስም የተባረከ ይሁን። ሙሉ የሰሙት 11። ከነዛ መካከል ሴቶች ዘጠኝ ናቸው፣ ወንዶች ሁለት ናቸው። በንስሐ የተመለሰ አንድ ሴት አለች። ደግሞ ተስፋ የሰጠ ሁለት ሴትና አንድ ወንድ አለ። እግዚአብሔር ስም የተባረከ እግዚአብሔር በብዙ አብርሆት ከኛ ጋር ሆኖ እኛ በብዙ ደግፎናል።
ጌታ ይመስገን።
እግዚአብሔርን አመሰግናለሁ። ጌታ ስም የተባረከ
እግዚአብሔር የተባረከ ይሁን። እስቲ የአሸከር ልጆች የዚች ቤተክርስቲያን ማንነትን በደንብ አሳውቀ ሳሚ።
እሺ፣ እድሉን ስላገኘው አስቀድሜ እግዚአብሔር ይስጣችሁ ማለት እፈልጋለሁና አስቀድሜ የሐዋሳ ቃለ ሕይወት ቤተክርስቲያን እግዚአብሔር ይስጣችሁ ማለት እፈልጋለሁ። በጣም ትላልቅ አባቶች ለወንጌል ዋጋ የከፈሉት፣ ሌላ ቦታ ቢሆን በዚህን ጊዜ እረፍት የሚሰጣቸው ሰዎች ነበር። ነገር ግን የራሳቸውን ከራሳቸው እድሜ የሚያልፍ ነገር ለእግዚአብሔር ብለው መስዋዕት በጣም እየከፈሉ ናቸውና ከ2 ቀን በፊት እኛ ቤተክርስቲያን መጥተው ነበር። እኛም ደግሞ በደስታ ተቀብለናል። ገላትያ ምዕራፍ 2 ቁጥር 9 ላይ እነ ጳውሎስ ወደ ኢየሩሳሌም ሲገቡ እዛ ያሉ ሰዎች እነሱን ለመቀበል ቀኝ እጃቸውን ለኛ ሰጡን እንዳሉ፣ እነሱ ሲመጡ እኛ በደስታ ተቀብለን ቀኝ እጆቻችንን ሰጥተን በሚገቡበት በሚወጡበት አልተለየንም፣ ከነሱ ጋር ነንና በጣም እግዚአብሔር ከነሱ ጋር ሆኖ እጅግ እየሰራ ነው። የማይዳፈር ቦታ ገፍተናል። ባህል አምልኮ ያለበት፣ በጣም በሱስ የታሰሩበት ቦታ፣ ሌላ ሌላ ወንጌል ደፍሮ ሰው የማይሰብክበት ቦታ ሁሉ ገፍተናል። እግዚአብሔር ግን ከሀሳባችንም ከእቅዳችንም በላይ ያለፈ የራሱን እጅ በእኛ እየገለጠ ነው። አዳዲስ የሚድኑ ነፍሳት አሉ። ተስፋ የሰጡን በርካቶች አሉ። አብዛኛዎቹ ደግሞ የእግዚአብሔርን ወንጌል በሚገባ በእኛ በኩል ሰምተዋልና እግዚአብሔር ይህንን ሁሉ በእኛ ስለሚያደርግ ክብር ሁሉ ለእግዚአብሔር ይሁን ይላለው። እነኝን ቪዥነሮችን ከኋላቸው ሆናችሁ ስለምትደግፉ እግዚአብሔር አብዝቶ ይባርካችሁ ይላለሁ።
ተባረክ ወንድማችን ሳሚ፣ እናመሰግናለን። ወጣቱ ልጅ ደግሞ የሚናገረውን ነገር ትንሽ ነገር የሚለው ነገር ካለ በማልኛም በምንም አይነት ስለ ሐዋሳ ምን ትላለህ? ስለ ሐዋሳ ቃለ ሕይወት ቤተክርስቲያናት ህብረት ምን ትላለህ? ምን ተሰማ? እነዚህ አገልጋዮች በመምጣታቸውና አብረሃቸው ከነሱ ጋር እየሰራህ ነው የቆየውና ምንድን ነው የተሰማ? ጥቂት ነገር ተንፈስ ብትል።
እሺ፣ ሰዓቱን ስለሰጠ እናመሰግናለን።
ድምጽ ከፈታ አይሰማም።
እሺ፣ ያው ከመጣ ቀን ጀምሮ በጣም ደስ ያለን ነው። ያው ከእናንተ ጋር ያለው መቆየት በጣም ደስ ብሎኛል። ያው ሐዋሳ ቤተክርስቲያን እንደዚህ ያለው ሽማግሌዎች ስለላካችሁ እንደዚህ እንዲቀጥሉ አሳስባለሁ።
Okay፣ ተጨማሪ አገልግሎት ትፈልጋላችሁ ማለት ነው።
አዎ።
ክብር ለጌታ ይሁን። ሌላ
በቋንቋችን አንድ ልናመሰግናችሁ እንወዳለን።
እሺ።
Haya aso ginxa de'i dakki nuwaca madho madhandagudi maha Hawaasa ቤተክርስቲያኖ Xoossi anjongo gey numucona nuintsina anjane.
Xoossi anjongo, Xoossi anjongo, Xoossi anjongo።
Xoossi anjongo,
በጣም ጥሩ። እግዚአብሔር ይባርካችሁ ማለት ነው። በማልኛ እግዚአብሔር ይባርካችሁ፣ ስላገለገላችሁን እናመሰግናለን። እግዚአብሔር ይባርካችሁ ማለት ነው። እስቲ ሶስተኛ የወንጌል ቡድን ስርጭት ያከናወኑ እነዚህ ወገኖች ናቸው። አሁን ያለውን የወንጌልን የዛሬን ቀን ስራ የተሰራበትን፣ የት የት እንደሰበኩ፣ እንዴት እንደሰበኩ፣ እግዚአብሔር በእነሱ የሰራውን ነገር ነው የሚያቀርቡልን። የዛሬን ውሎ ነው፣ የትናንትናውን እኔ ስላቀረብኩ የዛሬውን ውሏቸውን ያቀርባሉ። እነዚህ ወጣት ልጆች ጋር አብረው ነው ዛሬ የዋሉትና እንሰማቸዋለን። ፒተር ይቀጥላል።
እሺ፣ እግዚአብሔርን ስለ ሁሉም ነገር እናመሰግናለን። ክብር ለእግዚአብሔር ይሁን።
አሜን።
እንግዲህ ደቡብ ኦሞ ቀጠና አሸከር ቁጥር 3 ቃለ ሕይወት ቤተክርስቲያን ላይ ወንጌል ስርጭት አድርገናል። እንግዲህ ወንጌሉን ለማገልገል ከአዋሳ ነው የመጣነው። 200 ኪሎ ሜትር ተጉዘን ወደዚህ መጣን። እንግዲህ ወንጌል ይዛችሁ ወደ ዓለም ሁሉ ሂዱ፣ ለፍጥረታት ሁሉ ስበኩ እንደተባለው ወንጌልን ሰብከናል። በዚህ ወንጌል ንስሐ የገቡት አራት ናቸው። ተስፋ የሰጡ ወንድ ሶስት፣ ሴት አምስት፣ ድምር ስምንት። ወንጌል የሰማ ወንድ አምስት፣ ሴት ዘጠኝ፣ አጠቃላይ 34 ናቸው። በዚህ ወንጌል ስርጭት በዚህ ዙሪያ አድርገናል። እግዚአብሔር ይመስገን። በምናገለግለው አገልግሎት ላይ ተጽዕኖም ነበር። በእግዚአብሔር ስም ድል አድርገናል። ከዚህ በኋላም ይህን ወንጌል ለማሰራጨት ተዘጋጅተናል። እግዚአብሔር ይመስገን። ይሄን ይመስላል።
በጣም እናመሰግናለን።
ስሜ ሰብስቤ እባላለሁ። የመጣሁት ከጥቁር ውሃ ቃለ ሕይወት ቤተክርስቲያን ነው። አሁን ላይ የምንገኘው ደግሞ በአሸከር ተብላ በምትጠራው በዛች ከተማ ላይ እግዚአብሔር ረድቶን ከትላንት ወዲያ ጀምረን ደስ የሚል ጊዜ እያሳለፈን ነው። እንደገና ባረፍንበት በዛች አጥቢያ ካሉ ወጣቶችም ጋር እግዚአብሔር ረድቶን ደስ የሚል ጊዜ በሚገርም ሁኔታ እግዚአብሔር እየረዳን እያለን ስራዎቹንም እየሰራ ነው ያለው። እግዚአብሔር አምላክ ይባረክ። አሁን ላይ ያሉ መረጃዎች እንደተናገሩ ናቸው። በዚህ ላይ እኔ ተጨማሪ ሀሳብ ነው ብዬ የምናገረው ምንም ነገር የለም። የስራው ባለቤት እግዚአብሔር አምላክ ይመስገን።
ጌታ ይመስገን። እስቲ አንቺ እህታችን ደግሞ ስለ ሐዋሳ ከተማ ቃለ ሕይወት ህብረት የምትይው ነገር ካለ፣ እነዚህ አገልጋዮች በመምጣታቸው የተሰማሽ ነገር ካለ፣ በአገልግሎቱም ያስተዋልሽው ነገር ካለ ጥቂት ነገር ብትይ በአማርኛ በማልኛ ደስ ባለሽ ቋንቋ ማስተላለፍ ትችያለሽ።
እሺ፣ የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ባርካችሁ። በትምህርታችሁም እኛ በጣም ደስ ብሎኛል። እግዚአብሔር ዘመናችሁ ይባረክ። ሐዋሳ ቃለ ሕይወት ቤተክርስቲያን በጣም ደስ ይላል። ለኛ ሀገር ብሎ መንገድ ብዙ መንገድ ላይ የሚነሱ ብዙ ውጣ ውረዶች አሉ። ከዛ ይህን አልፋችሁ ስለመጣችሁ በጣም እናመሰግናለን። እግዚአብሔር ባርካችሁ። በጣም ደስ ብሎኛል። እግዚአብሔር ደግማችሁ ይላሉ። እግዚአብሔር ባርካችሁ። በእኛ ቋንቋ Xoossi intin anjonqo ዳሽጋኔ ትምህርቶና nuuni laamintene ዳሽጋ ትምህርተ nuuni ተማሪ ተማሪያችሮ hachi nuuni inchifa ዳሽጋ ትምህርት ከፋ ታችሮ Xoossi intin anjonqo።
እሺ፣ እሺ፣ ወንድማችን አንተም የሚሰማህን ነገር እንድትለን እንጠይቃለን።
በማስቀደም የአምላካችን የእግዚአብሔር ስም የተባረከ ይሁን።
አሜን።
እንግዲህ ከሐዋሳ የመጡት የጸሎት አባቶች፣ እንደዚህ አይነት ጸሎት አባቶች አፍርቶ ለኛ ላከ ቸርቹ በጌታ በኢየሱስ እግዚአብሔር ይባርክ ይበሉ እስቲ አንድ ጊዜ። እግዚአብሔር ይባርክ፣ ይባርካችሁ።
እግዚአብሔር ይባርካችሁ፣ ንብረት
ለሌሎች ምሳሌ እንድትሆኑ ሐዋሳ ቃለ ሕይወት church የመጡት ስታያቸው እንዲሁም በጣም የገፉ ቤት መኝታ ያለ ብዙ ቦታ ያለ ጥሩ ቦታ ያለ ቦታን ትቶ ለወንጌል ብሎ ራሱን ሰጥቶ የመጡት በጣም የሚገርም ሁኔታ እኛ ስናይ በጣም ይገርማል። አሁን ሰው ራሱ ጌታን ትቶ ወደ ሌላ ስራ፣ ሌላ ፍላጎት የራሱ ማመቻት የሚፈልግበት ሰዓት እነሱ ግን የጌታ ወንጌል ይዘው የመጡት። እኔ የሚገርማችሁ ነገር እንደዚህ አይነት ሰው መጥቶ ለወንጌል ብሎ ሲወጣ በጣም አዲስ እኛ በጣም እየገረመ ነው። እግዚአብሔር ይባርካችሁ።
አሜን።
ይቅርታ፣ እኔ እዚህ ቁጥር 3 ቃለ ሕይወት church ን ያለበት church ስለሆነ በዚህ እናንተን አጋጣሚ ለመባረክ ፈልጋለሁ። እግዚአብሔር ይባረኩ። እግዚአብሔር ከእናንተ ጋር ይሁን።
አሜን።
እናንተ ያለበት church እግዚአብሔር ይባረክ።
በማልኛ ባርከን እስቲ፣ በማልኛ ባርከን።
Xoossi ato anjongo abaza payago degarchi feko abazashi anatoshi amaroshi wongilon penadakki barahadda keski dhibi goshtigi mukki degemo accom genta wastina mayme asom lewxe may dhibi asiyata mukkes kappa zigino annon delli koshi dhibi lewxe dawetsiro Xoossi ato anjongo fete Xoossi anjongo.
አሜን።
Yaato dichche woosso Xoossi anjongo. ተባረክ፣ እግዚአብሔር ይባርካችሁ።
ወንድማችን አብርሽ ይቀጥላል።
እንግዲህ እግዚአብሔር ይመስገን በዛሬው ዕለት ያው የወንጌል ስርጭት ወደዚህ ከተማ ከመጣን ሁለተኛ ቀናችን ነው። በዛሬ ቀን ወጥተን ወንጌል ስርጭት ያደረግንበትን ሪፖርት እናቀርባለን። ክብር ለእግዚአብሔር ይሁን።
አሜን።
እንግዲህ ዛሬ ወንጌል የሰማ በቁጥር 15 ሲሆን የዳኔ ወንድ ሁለት ሰው ነው ወደ ጌታ የመጣው፣ አዲስ ሰው ማለት ነው። እግዚአብሔር ይመስገን።
ጌታ ይባረክ።
እንግዲህ ተስፋ የገባ አንድ ሰው ነው፣ እሱም ወንድ ነው። እግዚአብሔር ይመስገን። በጣም እግዚአብሔር እየረዳን ስለሆነ እግዚአብሔር በመጣን ጊዜ የተናገረን የእግዚአብሔር ብርቱ እጅ እስራኤላውያንን ከግብጽ ባርነት ሊያወጣቸው በብርቱ እጅ እንደተገለጠ እግዚአብሔር እንደሰጠን ቃል መሰረት ብዙዎችን ከብርቱ እጅ እያወጣቸው ወደ እግዚአብሔር መንግስት እያፈለሰ እየጨመረ የእግዚአብሔር እጅ ከኛ ጋር እንደወጣ እግዚአብሔር ከኛ ጋር እንደሰራ ብዙ ምርኮ እግዚአብሔር አሳልፎ እንደሰጠ እንናገራለን። ስለዚህ የእግዚአብሔር የአምላካችን ስም የተመሰገነ ይሁን።
አሜን።
ስለዚህ ከኔ ቀጥሎ ያሉት የራሳቸውን እስከሚሉ ድረስ እኔ እንግዲህ ያው ከአዋሳ ታቦር ቃለ ሕይወት ቤተክርስቲያን ነው የመጣሁት። ወንጌላዊ አብርሃም እባላለሁ። ለቀጣዩ ወንድሞቻችን ከመስጠት በፊት ወንጌላችን ገና ድል ያደርጋል የሚለውን ዝማሬ እንዘምርና ለእነሱ እሰጣለሁ።
እሺ።
ወንጌላችን ገና ድል ያደርጋል፣ የእግዚአብሔር ቃል ገና ለዓለም ይዞራል፣ በአራቱ ማዕዘን ይዳረሳል፣ ሁሉን ይለውጣል ያሸንፋል። ወንጌላችን ገና ድል ያደርጋል፣ የእግዚአብሔር ቃል ገና ለዓለም ይዞራል፣ በአራቱ ማዕዘን ይዳረሳል፣ ሁሉን ይለውጣል ያሸንፋል። ወንጌላችን ገና ድል ያደርጋል፣ የእግዚአብሔር ቃል ገና ለዓለም ይዞራል፣ በአራቱ ማዕዘን ይዳረሳል፣ ሁሉን ይለውጣል ያሸንፋል። ወንጌላችን ገና ድል ያደርጋል፣ የእግዚአብሔር ቃል ገና ይዞራል፣ በአራቱ ማዕዘን ይዳረሳል፣
ይለውጣል ያሸንፋል።
ሁሉን ይለውጣል፣ ሁሉን ይለውጣል ያሸንፋል። ሁሉን ይለውጣል፣ ሁሉን ይለውጣል ያሸንፋል። ወንጌል ያሸንፋል፣ ወንጌል ያሸንፋል፣ ወንጌል ያሸንፋል፣ ወንጌል ያሸንፋል። ኢየሱስ ያድናል፣ ኢየሱስ ያድናል፣ ሃሌሉያ።
ኢየሱስ ያድናል። አሜን። እሺ ወንድማችን ይቀጥላል። ያለን ሐሳብህን ታቀርባለህ።
እሺ ያገለገሉ ሰዎችም በኋላ
እሺ
እሺ ስሜ ታምራት እባላለሁ። የመጣሁት ከሐዋሳ ቤተሳይዳ ቃለ ሕይወት ቤተክርስቲያን ነው። ያው ወደዚህ ወንጌል ጉዞ ስንመጣ አባቶች በታቦር ቃለ ሕይወት ማታ ጸልያችሁን ወደዚህ በሰላም እንድንገባ ጸልያችሁን ሸኝታችሁን ምንም ነገር ሳይገጥመን በሰላም ወደዚህ ቦታ መጥተን ከትላንት ጀምሮ የወንጌል ስርጭት እንቅስቃሴ ስናደርግ ነበረን። እግዚአብሔር ከኛ ጋር ሆኖ ትልቅ ድል እየሰጠ ነበረ። ማይደፈሩ ቦታዎችን እግዚአብሔር አቅም ሞገስ ሰጥቶን እየተንቀሳቀሰን ነበረን። እግዚአብሔር ከኛ ጋር ነበረ። ብዙ ነፍሳት ወደ እግዚአብሔር ቤት መምጣት ተችሏል፣ መማረክ ተችሏል። ሁኔታው በጣም አንዳንድ ቦታ ሰዎች በባህል አምልኮ የተለያዩ ሱስ ላይ ጋያ የሚያጨሱ ሰዎች፣ ሌላ ደግሞ የተለያዩ ባህል አረቄ የመሳሰሉ ነገሮች በዛ ሱስ የተያዙ ሰዎችን ከዛ ውስጥ እግዚአብሔር አቅም ሰጥቶን እነዛ ሰዎችን ወደ እግዚአብሔር ቤት ማምጣት ተችሏል። ይሄ ለኛ በጣም ትልቅ ድል ነው። እግዚአብሔር ስም የተመሰገነ ይሁን።
አሜን።
እንግዲህ ከዚህ በኋላ ያለ ነገር እነዚህ የዳኑ ሰዎች ያው በጌታ ቤት ተተክለው መቅረት አለባቸው። ለዚህ ደግሞ የሐዋሳ ላይ ያለን የሚመለከታችሁ ሰዎች communicate እያደረጋችሁ ነፍሳት ላይ ክትትል ቢደረግ ጥሩ ነው የሚል አስተያየት ያለን። ከዚህ በመቀጠል ደግሞ እናንተ ስለተንቀሳቀሳችሁ እግዚአብሔር ከሚንቀሳቀስ ሰው ጋር ስለሚሰራ አሁን በእኛ ላይ ስራ ጀምሯል። ቀጣይም ደግሞ እግዚአብሔር የሚሰራው ስራ ስላለ ይሄ የጀመራችሁት እንቅስቃሴ ተጠናክሮ ቢቀጥል ጥሩ ነው የሚል ነገር አለ። አመሰግናለሁ።
ተባረክ ታሜ፣ እናመሰግናለን። ይሄ ወጣት ደግሞ ከዚህ ከአሸከር ቃለ ሕይወት ቤተክርስቲያን የሆነ ወንድም ነው፣ ተማሪ ነው። ሰሞኑን ከኛ ጋር ትልቅ አገልግሎት እያገለገለ ያለ ወንድማችን ነው። እሱም የሚለውን ነገር ጥቂት ነገር ይለናል።
ጌታ ይመስገን እድሉን ስለሰጣችሁ እጅግ አድርጌ አመሰግናለሁ። ስሜ አለልኝ ሾና ይባላል። ተማሪ ነኝ። ያው ትምህርት ላይ ቆይቼ
የ medicine ተማሪ ነው። በነገራችን ላይ ሁለተኛ ዓመት ተማሪ ነው። ሶስተኛ ዓመቱን ለመቀጠል ያስባልና እግዚአብሔር እንዲረዳው ልትጸልዩለት ያስፈልጋል። በጣም ትልቅ ነገር በውስጡ ያለው ወንድም ነው። እቺን መካከል ለትንሽ ጣል አድርጌ ለማለፍ ስለፈለግኩ ነው።
አመሰግናለሁ። እኔም እየፈለግኩ ነበረ ያልከኝ ሀሳቤን ስለገለጽክኝ አመሰግናለሁ። እና እኔም ከዚህ church ተለይቼ በትምህርት ላይ ስለቆየሁ እኔም እንደናንተ እንግዳ ሆኜ ስመጣ እናንተም ከእኔ ጋር ስለመጣችሁ በጣም እጅግ አድርጌ እናንተን አመስግኜ ተቀብዬ እስካሁን ከእናንተ ጋር ያገለገልኩ ነው። እንግዲህ እናንተን የላኩትን አጥቢያ ቤተክርስቲያኖችን እጅግ አድርጌ በዚህ በቤተክርስቲያኑ ስም በጣም እጅግ አድርጌ አመሰግናለሁ። አሁን ለቀሩት ለሀገር ሁሉ ለወንጌል እንድትነሱ ብዬ አሳስባለሁ። በዚህ አጋጣሚ ያለውን ጊዜ እግዚአብሔር አሳልፎ እንዲሰጠን አሁንም እንድትጸልዩልን ስል እናስተላልፋለን መልእክታችን። እዚህ አሸከር ከተማን እግዚአብሔር በእግር መጥቶ ስለረገጠ በጣም ትልቅ ደስታ ነው ለኛ። ስለዚህ ክብሩን እግዚአብሔር ይውሰድ።
አጨብጭቡ እስቲ ለጌታ ክብር ስጡ።
ቅዱሳን ሁሉ ሰላም ለእናንተ ይሁን።
ጌታ የተመሰገነ ይሁን። አሁን ደግሞ ሰሞኑን ከኛ ጋር እያገለገሉ ቡና እያጠጡን እራት ምሳ እያበሉን እየተንከባከቡ ያሉ እህቶቻችን አሉ። እነሱ ደግሞ የሚሉትን ነገር የሐዋሳ ቃለ ሕይወት ቤተክርስቲያን ህብረት ስራ አስፈጻሚ መንፈሳዊ ዘርፍም አጥቢያ ቤተክርስቲያኖችም ይህንን መልእክት የሚደርሳችሁ ሁሉ እነዚህን እህቶችን እንድትባርኳቸው፣ ቤታቸው፣ ኑሯቸው፣ ትዳራቸው የተባረከ እንዲሆን እንድትጸልዩላቸው እናሳስባለን። ጥቂት የሚሉትን ነገር በራሳቸው ቋንቋ ይናገራሉ።
እሺ Xoossi intina anjongo bertadhi geeta ga'ane. Xoossi intina anjongo izi gei hakke bezappe labbinti hakke goyxappe labbinti makinnona ma'om dhibi baazina ma'om lab karakaban
ይተርጉም።
አንቺ በይ እሱ ይተርጉም።
Xoossi intina anjongo gaane Xoossun xoona
እግዚአብሔር ይባርካችሁ ይላችኋል። ሐዋሳ ላሉ ቅዱሳን ሁሉ እግዚአብሔር ይባርካችሁ ያለችኝ ነው።
Izi geiga fa'o inti hakke goyxo tiqi Xoossiko qaallo kedi labbinti inti maaruwashi inti tidaaruwashi inti labbinti mukki nugite ge'i hatsa Xoossiko qaallo bonchi mukki aso qassi qassi intina Xoossi anjongo gaane.
ለእኛ ብላችሁ ወንጌል ላልደረሰ ቦታ ብላችሁ አስባችሁ እግዚአብሔር ሀሳባችሁን ሲሰጣችሁ ለእኛ ብላችሁ አስባችሁ ከሩቅ አገር አቋርጣችሁ እዚህ ለመጣችሁ በጣም እጅግ አድርገን እናመሰግናለን። እግዚአብሔር ይባርካችሁ ያለ
Bayqqe derro nuko labbe derro bayqqe shempatsi inti denqi asimahi Xoossiko qaallona inti mahi mahi bayqqe shempatsi inti denqetiro qassi qassi intina Xoossi anjongo gaane.
የጠፉትን ፈልጋችሁ ስላገኛችሁ እጅግ አድርገን እናመሰግናለን። ከበረት ወጥቶ ውጪ ላሉት ይህን ነፍስ ይህን ወንጌል ይዛችሁ ስለመጣችሁ እጅግ አድርገን እናመሰግናለን እያሉ
Aadhan daana intina Xoossi maaddonqo inti ye'e bezuwa intiko Xoossi kafonqo.
እስከምትሄዱ ድረስ እግዚአብሔር ከእናንተ ጋር ይሁን። ባላችሁበት ቤታችሁን ትታችሁ በመጣችሁበት እግዚአብሔር የራሱን ስራ እንዲሰራ ብዬ መልእክተን አስተላልፋለሁ።
Izi geeta intina anjane ቤተክርስቲያኑ ኮታኒ indelloke.
የቤተ ክርስቲያኑ የእናቶች ሰብሳቢ መሪዋ ናት። እንደዛ በቤተ ክርስቲያኗ ስሟ እየባረከች ነው።
እሺ።
እሺ፣ መጀመሪያ ስሜ አርጋቸው ስረጋ ይባላለሁ። የዚህ ቤተክርስቲያን በደቡብ ኦሞ ቀጠና በማሌ ወረቀታ ህብረት አሸከሬ ቁጥር 3 አጥቢያ ቃለ ሕይወት ቤተክርስቲያን ዋና ጸሐፊ ነኝ እና በማስቀደም ከሐዋሳ ተነስቶ እስከዚህ ድረስ መጥቶ ወንጌል እንዲያገለግል የጠፉትንም ፈልጎ እንዲያገኝ በእኛ ፍቃድ ሳይሆን የእግዚአብሔር ፍቃድ ሆኖ እኛም ሳናቅድ ሳናስብ እዚህ መጥቶ ወንጌልን እንዲያገለግሉ ሀገሪቷን ከጥፋት ውሃ እንዲመለስ ያነሳሳ እግዚአብሔርን በማስቀደም አመሰግናለሁ።
አሜን።
እና እኔ ብዙም የምለው ነገር ባይኖርም ብዙ የሚያናገር የሚያሳስቡ ነገሮች አሉ። ግን ብዙ ማውራት አልፈልግም። ያው ገና ሲመጡ እኛ ያሰብነው እንደዚህ ይሆናል ብለን አላሰብንም። ሰው ለወንጌል ይመጣል ሲባል እኛ እንደለመድነው የተወሰነ ሰው እንኳን ሶስት አራት ሰው እስከሚሄዱ ከተገኘ ብለን ነው አላማችን። ደግሞ ቸርቿ አዲስ ነው ገና ያው ከተመሰረተች 1 አመት ከ7 ወሯ ነው። እንግዳ እንደዚህ ስንቀበል ይሄ መጀመሪያ ነው ማለት ይቻላል። እና ሲመጡ ያው ብዙ እንደዚህ ሰው ያው ነፍሳት እናገኛለን ብለን አላሰብንም ነበር። ግን እኛም ሳናስብ እግዚአብሔር ያው በብዙ መንገድ ረድቶን በቀን 10 ሰው ጌታን ያው አዲስ ብቻ 10፣ በንስሐ የተመለሰ ስምንት ሰው ያው ትላንትና ሲገኝ በጣም እኔ ብቻ ሳይሆን ህዝቡ ሁሉ ተገረመ። እና እግዚአብሔር በብዙ መንገድ ስለረዳን አሁንም ቢሆን የሚቀጥለው ጊዜያትን ሁሉ እግዚአብሔር ከዚህ የበለጠ እኛን እንዲረዳ የሚያዩ ሁሉ በቃ ጸሎታችሁ ወደኛ እንዲሆን፣ ወደ አሸገር እንዲሆን በዚህ ሰዓት ያው አስተላልፋለሁ። በሌላ ደግሞ ሐዋሳ ቤተክርስቲያን እዛ ሆናችሁ እኛ መጀመሪያ በጆሮአችን ብቻ እንሰማለን እንጂ እንዲህ አይነት ትላልቅ አባቶች እዚህ መጥቶ አያውቁ ነበር። እኛ ሄደን እናያለን እንጂ መጥቶ አያዩም ነበር። ምኞታችን ደግሞ ነበር። ግን ዛሬ ጊዜ ሆኖ መጥቶ እኛን አይቶ አገሩንም ባርኮ በብዙ ሁኔታ አይቶ በቃ እኛን እስካሁን እያገለገሉ ነው። ሐዋሳን ያው እግዚአብሔር ጨምሮ እንዲባረክ በዚህ ሰዓት ይላሉ። እግዚአብሔር ይባርከው ቤተክርስቲያኗን እያለን በቃ እግዚአብሔር ይባርካችሁ።
አሜን።
ቀሪ ጊዜያን ሁሉ እግዚአብሔር ከኛ ጋር እንዲሆን ያው ጸሎትና ምኞቴ ነው። እግዚአብሔር ይባርካችሁ።
አሜን። ጌታ ኢየሱስ ይባርክ ወንድማችንን ከልባችን። እስቲ በመጨረሻም ለሐዋሳ ከተማ ቃለ ሕይወት ቤተ ክርስቲያናት ህብረት መንፈሳዊ ዘርፍ እንዲሁም ደግሞ ለመሪዎች አጠቃላይ ለስራ አስፈጻሚዎች ቲም እንዲሁም ደግሞ ለላካችሁ ቤተ ክርስቲያንና በቤተ ክርስቲያን ውስጥ ላሉ ወንጌላውያን እንዲሁም ደግሞ ለመጋቢዎች ለምእመኑም ጭምር የምታስተላልፉት መልእክት ካለ፣ አሁን ይሄ መልእክት ቀጥታ በእያንዳንዱ ቤተ ክርስቲያን ቴሌግራም ላይ ለሁሉም ቤተ ክርስቲያን ስለሚላክ የሰማ ሁሉ ምን ማድረግ አለበት? ምንድን ነው የምትለው ወንድማችን ታሜ የምትለውን ነገር 30 ሰከንድ ብቻ።
እሺ፣ አመሰግናለሁ። እንግዲህ እግዚአብሔር ከኛ ጋር ሆኖ አሁን እዚህ አገልግሎት ጀምረናል፣ ስርጭት ጀምረናል። ይሄ ነገር ደግሞ ተጠናክሮ እንዲቀጥል ባለድርሻ አካላት ሁሉ በጸሎት እንዲያግዙን፣ ከጎናችን እንዲሆኑ፣ ገና ገና ብዙ 7 8 ቀን የሚሆን ቀናቶች ስላሉ በእነዚህ ውስጥ እግዚአብሔር ከዚህ የበለጠ ድል እንዲሰጠን እንዲጸልዩልን፣ እንዲያበረታቱን፣ ከጎናችን እንዲቆሙልን ጥሪያችንን እናስተላልፋለን። በተረፈ ጌታ ኢየሱስ ክርስቶስ ይባርካችሁ።
አሜን። Okay።
እኔም ደግሞ
ወንድም መንጌ ቀጥል ቀጥል ቀጥል።
እኔም ደግሞ በራሴ እጅግ በጣም የሐዋሳ ቃለ ሕይወት ህብረት ቤተክርስቲያን ስራ ሂደት መሪዎችና መንፈሳዊ ዘርፍ አገልጋዮች እና በእውነት ከልብ እንደ አገልጋይ ላመሰግናቸው እፈልጋለሁ። እንዲሁ ደግሞ እኔ ከመጣሁበት ከሐዋሳ ምስራቅ ቃለ ሕይወት ቤተክርስቲያን ነው የመጣሁት። ቤተክርስቲያን በጣም በብዙ እንቅስቃሴ ወንጌል ለመስራት እግዚአብሔር የሰጠ ትልቅ ልብ እግዚአብሔር ሰጥቷል። ከምስራቅ ቃለ ሕይወት በዚያ መጣት ከሌሎች አጥቢያ ለየት የሚያደርገው ሁለት አገልጋዮችን በራሷ ገንዘብ የመላክ እድል አግኝታለች። ይሄ በጣም የሚደነቅና መመሰገን ያለበት ጉዳይ ስለሆነ አመሰግናለሁ። እንዲሁ ደግሞ አሁን በዚህ ጉዞ ከኛ ጋር የመጡ መንፈሳዊ ዘርፍ ፓስተር ደምሴና ስራ ሂደት መሪ የነበረውን ወንድም ዲዳናን በጣም ከልብ እንድናመሰግን እንፈልጋለን። ከመጡበት ጊዜ ጀምሮ ከኛ ጋር በጣም ቀና ደፋ እያሉ፣ እያስተማሩ፣ እየጸለዩ፣ በጣም መንገድ እያሳዩ ያለው ቆይታው ጊዜ በጣም ደስ ብሎናል። ከዚህ በመቀጠል ማሳወቅ የሚገባው ነገር ቤተክርስቲያን ትልቁ ተልእኮ ይሄ ዋና ዓላማ ስለሆነ ደከመን ሰለቸን ሳንል ቀጥሎ ባለው ዘመናት እግዚአብሔር ቢፈቅድና ብንኖር እድሜ ጤና ቢሰጥ ቤተክርስቲያን ወደ አራቱ አቅጣጫ ወንጌል ዘመቻ ይዛ እንድትነሳ ትልቅ ንቅናቄ እግዚአብሔር ያመጣል የሚል እምነት አለ። እግዚአብሔር ይባርካችሁ። በጣም ተባርኩ። ከመጣችሁበት ደውላችሁ እየጠየቃችሁ ያላችሁ ፓስተር ሙሌ፣ ሌሎች አገልጋዮችም ጭምር እየተገባችሁ ምን ሆናችሁ እንደ ወንድም ፓስተር ጌትነት፣ ሌሎች አገልጋዮችም ጭምር እየጠየቃችሁ ናችሁ፣ እየሰማንን እግዚአብሔር ይባርካችሁ። ቀጥሎ ያሉ ፓስተር ታዲዮስ፣ ሌሎችም ፓስተር እንዳሻው እና ፓስተር ፍጹም በጣም እንግዲህ መረጃ እየሰማንን እግዚአብሔር ነው እናንተን ለከተማችን እና ለቤተ ክርስቲያን አሳልፎ የሰጠ።
ታዲዮስ፣ ፓስተር እንዳሻው፣ ፓስተር ፍጹም፣
እኛም ደግሞ እንደ ቤተ ክርስቲያን አገልጋዮች በእናንተ ጎን እንቆማለን፣ እንጸልያለን።
መካከል ላይ ጥለናል፣ ረስተናል። ፓስተር ደግነት፣
ፓስተር ደግነት እግዚአብሔር ይባርካችሁ። በዚህ አገልግሎት ደግሞ ተልኮ ይዛ
ፓስተር አቢሶ፣
ፓስተር አብሶ እግዚአብሔር ይባርካችሁ እንላችኋለን። ይሄን ተልኮ ሰምታችሁ ቤተሳይዳ ቤተክርስቲያን፣ ታቦር ቃለ ሕይወት ቤተክርስቲያን፣ አዲስ ከተማ ቤተክርስቲያን፣ ሌሎችም ጭምር በጣም አጭር ጊዜ ውስጥ የተልእኮ ሰምታችሁ ለዚህ ዓላማ የተነሳችሁበት ይሄ በቃ ደከመ ሰለቸ ሳትሉ ቀጥሎ ባለው ጊዜ ለስራ እንድትነሳሱ እናሳስባችኋለን። እግዚአብሔር አምላክ ዘመናችሁን፣ ስራችሁን፣ አገልግሎታችሁን፣ ትዳራችሁን ይባርክላለሁ። ስለሰማችሁ ተባረኩ።
እሺ፣ ለቤተ ክርስቲያን የመጨረሻ መልእክት የዛሬን ጠቅለል ያለ ሪፖርትና ቅድም ሁሉም የሰሩትን ስራ ነበር ያቀረቡት። አሁን ወንድማችን መስፍን ጠቅለል ያለ ሪፖርት በማቅረብ በመጨረሻም ለቤተ ክርስቲያናት ለላከች ቤተ ክርስቲያን እና እንደዚሁም ለህብረቱ ስራ አስፈጻሚ ኮሚቴ እንዲሁም ደግሞ ለመንፈሳዊ ዘርፉና ለላኪ ቤተ ክርስቲያናት በሙሉ የሚለውን ነገር ጥቂት ነገር ካለ በኋላ የዛሬን ፕሮግራማችንን እዚህ ላይ የምናጠቃልል ይሆናል።
እሺ፣ አመሰግናለሁ። በድጋሜ ያው ቅድም ማንነቴን ሳልገልጽ የመጣሁበትን አካባቢም አልገለጽኩም። ስሜ መስፍን ዮሴፍ እባላለሁ። ከዲያስፖራ ቃለ ሕይወት ቤተክርስቲያን ነው። ያው እግዚአብሔር ረድቶን ወደዚህ ከተማ በሰላም ደርሰናል። ዛሬ ሁለተኛ ቀናችን ነው። በጣም ብዙ ስራ እየተሰራ ነው ያለው። በ2 ቀን የዚህን ያህል ስራ መስራት ከቻል በቀሪው ጊዜ ብዙ ስራ እንደሚሰራ በእግዚአብሔር ተስፋ እናደርጋለን። ጸሎታችሁ አይለየን። ከኛ ጋር እንዳላችሁም ይገባናል፣ እየጸለያችሁ እንዳላችሁም ይገባናል። ጌታ ይባርካችሁ። የጸሎት እሳት መቀጣጠል አለበት። እዚህ አካባቢ የሚሰራ ብዙ ስራ ስላለ ብዙ ተያይዞ የመጣ ነገር አለ፣ የባህል ሃይማኖት አለ። ከዚህ የተነሳ ሰው ከእግዚአብሔር ይልቅ ያንን ባህሉን ይፈራል። ገብተን በምንመሰክርበት አካባቢ ሁሉ ያለው ጨርሼ የሚመጣ ነገር አለ ይላል። በጣም ከባድ ነገር ነው። ስለዚህ ይሄ መርገም እንዲሰበር፣ ይህ ከርስ እንዲሰበር ከባድ ጸሎት ያስፈልጋል። አንድ የሆኑ መተናልና የተለየ ነገር ከዚህ ይዘን እንድንወጣ እግዚአብሔር እንዲረዳን በጸሎታችሁ ደግፉን። እኛም እየጸለይን ስለሆነ ሌላ ዓላማ የለንም። ይህንን እንድትረዱን እንፈልጋለን። ሌላ ደግሞ ለአጥቢያ ቤተክርስቲያናት እኛን ለላካችሁት ጌታ ይባርካችሁ። ይህንን አጭር ጊዜ ውስጥ የመጣውን ሀሳብ ተቀብላችሁ በፍጥነት ምላሽ በመስጠታችሁ በጣም ብዙ ስራ እየተሰራ ነው። ይህንን ስራ ስትሰሩ እግዚአብሔር ታላቅ ስራ በአጥቢያችን ይሰራል፣ በአካባቢያችን ይሰራል። ይህንን በጣም እኛም እንደግፋለን። እናንተም በጸሎታችሁ እርዱን። ደግሞ በርቱ። ለዚህ ዓላማ ሀሳባችሁን አጠንክሩ እላለሁ። በቴሌግራም ይለቀቃል። እያንዳንዳችሁ ገብታችሁ ካያችሁ በኋላ ለዚህ ነገር ምላሽ መስጠት አለባችሁ በጸሎት። ሌላው ደግሞ ዛሬ የተሰራውን ስራ ጠቅለል አድርጌ በአራት ቡድን ነው የሰራነው። ሳስተላልፍ ደግሞ ዛሬ ወንጌልን የሰሙት 67 ሰዎች ናቸው። ወንድ ሴት እዚህ ጋር አልለየሁም። 67 ናቸው ጠቅላላ የሰሙት። አዲስ ጌታን ያገኙት ሁለት ወንድ አንድ ሴት፣ በድምሩ ሶስት ጌታን አግኝተዋል። ክብር ለእግዚአብሔር ይሁን።
አሜን።
በንስሐ የተመለሱት ደግሞ ከዚህ በፊት በጌታ ያሉ እንደገና ተመልሰው ወደ ባህል እምነት ተመልሰው እዚህ አካባቢ ከፍተኛ ነገር ምንድነው? ሱስ አለ። ወደ ሱስ ገብተዋል። ወደ መጠጥ፣ ወደ ተለያዩ ህይወት ገብተው ህይወታቸው የተበላሸባቸው አራት ወንድ በንስሐ ተመልሷል። አራት ሴት በድምሩ ስምንት ሰዎች ዛሬ በንስሐ ታድሰዋል። ክብር ለእግዚአብሔር ይሁን።
አሜን።
በዚህ በጣም ደስ ይለናል። በሰማይ ታላቅ ደስታ ነው። እናንተም ደስ ይበላችሁ። ሌላው ደግሞ ተስፋ የሰጡ አንዳንድ ነገር ጨርሰን የምንመጣ ነገር አለ ይላሉ። ቅድም የምላችሁ የባህል ነገር አለ። እሱን ጨርሶ ሊመጡ ያሉት 12 ሰዎች ተስፋ ሰጥተናል። ጌታ ከፈቀደ ነገ ገቢ ይሆናሉ። ለዚህ ተስፋ እናደርጋለን። እግዚአብሔር ይባርካችሁ። አስቡን እስከምንመለስ ድረስ በጣም ከኛ ጋር ሁኑ። ስንመለስ ደግሞ በአካል ተገናኝተን ብዙ ነገር እንጫወታለን። ጌታ ይባርካቸው።
አሜን። ጌታ ኢየሱስ ይባርክ ወንድማችን መስፍን። እንደውም ዛሬ እዚህ መልእክት ያስተላለፋችሁ የወንጌል አገልጋዮችን በሙሉ ወንድሞችንም እህቶችንም ጭምር ከልብ ነው የማመሰግነው። በመጨረሻም የሚለው በሐዋሳ ቃለ ሕይወት ቤተክርስቲያናት ህብረት መሪዎች እንዲሁም ደግሞ መንፈሳዊ ዘርፍ ስላደረጋችሁት መልካም ተጋድሎ የወንጌል አገልግሎት እንዲሰራ አገልጋዮችን በመላክ ድጋፍ በማድረግ ባደረጋችሁት ነገር እግዚአብሔር ትልቅ ስራ እየሰራ ነው። አሁንም በጸሎታችሁ እንድትደግፏቸው አብሮነታችሁ ከነሱ ጋር እንዲሆን በጌታ ፍቅር ጠይቃችኋለሁ። እግዚአብሔር አምላክ ዘመናችሁን ይባርክ። መልካም ስለሆነው ነገራችሁ እግዚአብሔርን እናመሰግናለን። ተባረኩ።